ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ኧረ በስመ አብ እኔ ማለት ነው የእውነት ለመናገር ልፈተፍቱላ አልቻልኩም። ምክንያቱም ማለት ነው ጋሽዬን እንደምንም ማለት ነው እናውጣቸው ከድራማው። የእውነት እኔ በፊትም አውራ ነበረ ጋሽዬ መግባት የለባቸውም። ምክንያቱም ማለት ነው አሁን ስለ ጋሽዬ የሆነ ነገር የእውነት ማለት አባት ናቸው፣ ትልቅ አባት ናቸው አይደለ? ስለ እሳቸው የሆነ ነገር ባወራ ማለት ነው እዚህ ጋር እኔ ራሱ ማውራት ራሱ አቅም የለኝም። ሲቀጥል እሳቸው እንደዚህ አጠፉ ቢያጠፉ ራሱ ማለት ነው አላጠፉም ብለን ነው የምናወራው። ምክንያቱም ትልቅ ሰው ናቸው፣ አባቴ ናቸው። ነገር ግን እንዴት ብለን ነው ጋሽዬ እንደዚህ አደረጉ፣ እንደዚህ አወሩ፣ እንደዚህ አሉ ብለን የምናወራው ማለት ነው። አረ በህግ አምላክ እና አብርሽ ማለት ነው ጋሽዬን አውጡ ከድራማችሁ፣ በቃ ከድራማችሁ አውጡ ጋሽዬን ማለት ነው። ጋሽዬ ራሱ በጣም ምርጥ ተዋናይ ናቸው የእውነት ለመናገር ማለት ነው። ምክንያቱም እዚህ ጋር ማለት ነው ሊያስታርቁ ከመጡ አስታርቆ ነው የሚሄዱት አንዴ ማለት ነው። ገባችሁ አይደለ? ሲቀጥል ደግሞ አባት ሚዲያ ላይ መውጣት የለባቸውም። ገባችሁ አይደለ? የሚያወሩት ነገር ደግሞ ሁለቱንም ልጆች ቁጭ አድርጎ ያወራሉ እንጂ ማለት ነው ሚዲያ ላይ እንዲቀረጽ በየጊዜው አይወጡም። ገባችሁ? ምንም ቢሆን ማለት ነው የኛ አባቶችን እናውቃለን። ብናጠፋ ምንም ብንሆን ማለት ነው ወይም ደግሞ እህቴ ከባሏ ጋር ተጣልታ እቤት ብትመጣ ሽማግሌ ሰብስቦ ሄዶ እሱንም በሱ በኩል ያሉ ሽማግሌዎችም በሷ በኩል ያሉ ሽማግሌዎችም ቁጭ ብሎ ነው የሚያወሩት። ገባችሁ አይደለ? የና አብርሽ ግን ሚዲያ ላይ ስለወጣ ትዳራቸው ይሄ ትዳር አይደለም ሲጀመር እቃ እቃ ጨዋታ ነው ማለት ነው። እቃ እቃ ጨዋታ ወይም ደግሞ የሚጫወቱ ሰው ናቸው። የኔ እቃዬን ልካፈል ነው ብሎ እንትን የሚሉት ሲጀመር ማለት ነው። የእናንተ እቃ ልንገራችሁ፣ ምን አላችሁ የእናንተ እቃ ግልጽ እናውራ ከተባለ ማለት ነው አብርሽና ሩታ የእናንተ እቃ ምንም የለም። ግን ሰው የሰጣ ስጦታ መካፈል እንደዚህ ያደርጋል እንዴ? አልጋ ቢሆን የሰው ነው፣ ቁም ሳጥን የሰው ነው፣ ቲቪው የሰው ነው፣ ሶፋው የሰው ነው፣ እንዳለ ፎቶዎቹ ራሱ የሰው ነው። ሰው ነው የሰጣችሁ። ከራሳችሁ ገንዘብ ያወጣችሁት አንድ የለም። ወይ ሳህን ራሱ ብትገዙ ነው። እና እቃ ልትካፈሉ ማኪና ብትካፈሉ ይሻላል። ሩታዬ ማኪናውን ሽጣችሁ ብትካፈሉ ይሻላል እንጂ ይሄ ኮተት ምናምን እንኳን ጥሩ አይደለም ማለት ነው። ሲቀጥል ጋሽዬን አታስገቡ እባካችሁ። እኛ ራሱ መፈትፈት አቃተን። እንዴት ብለን እንፈትፍት? ጋሽዬ እንደዚህ ያደረጉ ብል እንዴት ልፈትፍት? እኔ በራሴ እያወራሁ ራሴ ስቃለሁ ለራሴ ማለት ነው እንጂ ጋሽዬን አስገብቼ አልፈተፍትም። ምክንያቱም እንዴት ብዬ ጋሽዬ እንደዚህ ያደረጉ ልበል? ለሚቀጥለው ድራማ ስትሰሩ ምናምን ማለት ነው። አሁን ባለፈው part ላይ ራሱ ጋሽዬን አስገቡ። ባለፈው ከነዳኔ ጋር የነበረው ላይ ማለት ነው። አሁንም ጋሽዬን አስገቡ። በፊትም ጀምሮ ጋሽዬን ያስገባሉ። ኧረ ተው፣ ኧረ ተው፣ ጋሽዬ እንዲሰደቡ አታድርጉ። የእውነት ትናንትና አሁን የእውነት ቲክቶክ ላይ የሆነ ተፖስቶ ቪዲዮአቸው comment ኡ እንዳለ ጋሽዬን የሆነ ነገር እንትን እያሉ ነበር። እና አብርሽ ለአባት ክብር ካለ ጋሽዬ የተዘገዘቁት አይበቃም? በቪዲዮ አምጥታችሁ ጋሽዬን የምታሰደቡት የተዘገዘቁ ይበቃል። በቃችሁ። ቤተሰብ እኮ ትልቅ ቦታ መስጠት አለባችሁ። የሆነ ምርቃት ላይ የሆነ ሰርግ ላይ ምናምን አስገቡ። ነገር ግን በዚህ እናንተ በተጨማለቃችሁት ቪዲዮ ላይ አታስገቡ ጋሽዬን፣ የእውነት ለመናገር ማለት ነው። እንዴ ትንሽ እንኳን ክብር የላችሁም ለአባታችሁ? ሲቀጥል ሩታና አብርሽ ማለት ነው የምትታረቁ ከሆነ ታረቁ፣ ካልታረቃችሁ የራሳችሁ ጉዳይ። ለእናንተ እኔ አልጨነቅም። ምክንያቱም ሰው ብዙ ጊዜ audience ም ሆነ ብዙ ጊዜ ለእናንተ ምክር መከረ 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 የለም። ሲቀጥል ደግሞ ይኸው ሩታ ተሰደበች፣ እንኳን ደስ አላችሁ ሁላችሁም ማለት ነው። ከትላንት ወደ በለቀቀችውም ትላንት በለቀቀችውም ይኸው ሩታ እየተሰደበች ነው። አንቺ ለአብርሽ ክብር የለም፣ ለትዳርሽ ክብር የለም ምናምን። ሩታ ምን ታርግ? የኔ ውዶች ማለት ነው audience ኦች እንድታቁልኝ የምፈልገው ከአብርሽ ጋር በደንብ ተነጋግሮ ከአብርሽ ጋር ነው አብሮ የሚሰሩት። ገባችሁ አይደለ? ሩታ ብቻዋን አይደለም እ ግን ሩታን የሚያስገቡበት part የምትሰደብ ቦታ ብቻ ነው ሩታ የምትገባው። እኔ ለምን እንደሆነ አላውቅም። እሷ ራሱ እሺ ብላ የምትገባበት ማለት ነው። በቃ እሷ የምትሰደብ ቦታ ላይ ትገባለች ሩታ። አሁን እቃ እንካፈል ብላ የመጣችው ሩታ አይደለችም፣ እነሱ ያመጡት idea ነው። ሲቀጥል መጀመሪያ ራሱ ድራማ ሲጀምር ሩታ አታውቅም፣ ልንገራችሁ እዚህ ጋር ማለት ነው። እኔ ሩታን ማለት እናክል እኔ ሩታን ስለምትወጂ ነው ምናምን ልትሉ ትችላላችሁ። ነገር ግን መጀመሪያ እነሱ ድራማ ሲጀምሩ ሩታ አታውቅም፣ ልንገራችሁ ማለት ነው። ግን ካስገቧት በኋላ ልክ ስራ እንትን ድራማውን ሲጀምሩ ግን እሷ በጣም በቃ really አርጋ እንትን ስትል ይሄ ድራማ ነው ብሎ ነገሯት ማለት ነው። ስራ ነው ስራ እንስራ ብሎ ነገሯት። ከዛ ገባችበት እንጂ አብዛኛው ጊዜ ሩታ ሳታቅ ነው እነሱ የሚጀምሩት ኤፍሬምና አብርሽ ማለት ነው እንናገር ከተባለ። ከዛ በኋላ ደግሞ ሩታም እሺ ብላ ትገባበታለች። ገባችሁ አይደለ? ግን አሁን እንኳን እንደዚህ ነብሰ ጡር ሆና እንኳን ትንሽ ብታርፍ ምን አለበት? አረ የእናንተ ነገር ተከድኖ ራሱ በስሎ በስሎ ራሱ በቃ አረዋል።
ሌላ መናገር የምፈልገው እንግዲህ ይሄ ሰሞን ማለት ነው እያወሩ ያሉት ብዙ ነገር አለ። በጣም ብዙ ነገር አለ። እንግዲህ ሀይሚም ቅኔ ቁጭ አድርጋለች ቲክቶክ ላይ ማለት ነው። ሳያገቡ ወልዶ ሁሉም ሰው እንደነሱ ይመስላል ወይ ብላለች ማለት ነው። እውነት ለመናገር ማለት ይሄ ሰሞን እኔ እንጃ አላውቅምና ስም አልጠራችም ለሚ። ነገር ግን አብዛኛው ሰዎች ሀይሚ እያሉ ነው። ሀይሚ በጣም ጩጬ ልጅ ናት፣ ገና ልጅ ናት እና እንደዚህ አይነት ነገር የምታረግ ልጅ አይደለችም። ገባችሁ አይደለ? ምንም ቢሆን ማለት በዚህ እድሜዋ እንደዚህ አይነት ነገር ለሷ የሚታሰብ አይደለም። ገባችሁ አይደለ? በጣም ልጅ ናት። የእውነት ለመናገር የሆነ ጭንቅላቷ ይነካል ወይ ብላችሁ አስቡ። ስም አልጠራችም ለሚ። ነገር ግን የእውነት እኔ እንጃ አላውቅም፣ አብዛኛው እንዳለ ወደ እሷ ነው እያደረጉት ማለት ነው። ግን እንደዚህ አታድርጉ። So ሀይሚ ደግሞ አትስሚ። ገባሽ አይደለ? እንደዚህ አይነት ነገር በፊትም እንደዛ ብዙ ነገር ተብለሽ እንኳን አልፈሻል። እንኳን ይሄ simple ነገር አይደለም። ስምሽ ቢጠፋ ራሱ ብዙ ማለት ሚዲያ ላይ ከወጣችሁ አይቀር ስማችን ይጠፋል። ብዙ ነገር ያላረጋችሁ አደረጋችሁ ይባላል። እኛ አናምንም። ገባሽ አይደለ? ሲቀጥል እኔ እንጃ እንዴት ልበላችሁ ማለት ሲቀጥል ሀይሚን እኛ የምናውቀው ማለት ነው ሀይሚ ሀይሚ ለምትሉት ማለት ነው ከብሩኬ ጋር ነው እንጂ ከማንም ወንድ ጋር መታ አታውቅም። አሁን ነው ቅዱሴን ራሱ እያመጣችሁ አይደል? ቅዱሴ ነው ማነው? ቅዱስን ማለት ነው። እሱም ደግሞ እናንተ commentator ወይ ቲክቶክ ላይ ማለት ነው አርፋችሁ ቁጭ በሉ፣ አታቀነባብሯት ከማንም ወንድ ጋር ማለት ነው። ስርዓታችሁን ያዙ። ገባችሁ? እናንተ ስላቀነባበራችኋ ነው እንደውም ቅዱስን ይዛ የመጣችሁ እንጂ ሀይሚን እናውቃታለን። ከማንም ወንድ ጋር እስካሁን ሰርታ አታውቅም፣ ከብሩኬ ውጪ ማለት ነው። ገባችሁ አይደለ? ማንም ወንድ ቀያይራ አታውቅም፣ እንደ ሌላ ሴትና እንደ ሌላ ወንድ ማለት ነው። ሀይሚ ሁሌ የምትመጣው ከብሩኬ ጋር ነው እኛ የምናውቀው። አዲስ ወንድ ይዛ የመጣች የለም። አሁን ነው ቅዱስን የማመጣቸው። እሱም ደግሞ ቲክቶክ ላይ አቀነባብሮ ማለት ነው። እሱም ደግሞ ብሩኬን ለማናደድ ነው እንጂ እሷ ቅዱሴ ፍቅረኛ ሆነ ወይም ደግሞ የራሷ ሆኖ አይደለም። ሲቀጥል ደግሞ አንዳንድ የእውነት የሚመስላችሁ የሚሰሩት ስራ ወይም ደግሞ ብሩኬና ሀይሚ የተጣሉ የሚመስላችሁ ማለት ነው። ትላንትና ቲክቶክ ላይ እኔም ለቅቄ ያለው አንድ ላይ ቪዲዮ ከሰሩ በኋላ ማለት ነው ሀይሚም ሌላ መንገድ ትሄዳለች፣ ብሩኬም ደግሞ ሌላ መንገድ ይሄዳላ። ግን አብሮ ነው የሚገናኙት ማለት ነው። ካሜራው ከቆመ በኋላ አብሮ ነው የሚሄዱት። እሺ ወዳጅነት ፓርክ ላይ ቁጭ ብሎ ቪዲዮ እየቀረጸ የሚለቅ ሰው አለ። እኔ ራሱ ማለት የእውነት ለመናገር ማለት ነው ኢትዮጵያ ሲሄድ ወዳጅነት ፓርክ ቁጭ ብዬ የእነሱን ነገር ማውጣት ነው የምፈልገው። ምን ትላላችሁ? እና የእውነት ሀይሚና ብሩኬ አልተጣሉም፣ መቼም ደግሞ አይጣሉም፣ መቼም ደግሞ አይለያዩም። እነሱ ደግሞ አብሮ ነው የሚሄዱት፣ አብሮ ነው የሚበሉት፣ አብሮ ነው የእውነት ለመናገር ማለት ነው አንድ ላይ በቃ ፍጹም ቅዱሴ፣ ያቺ ብሩኬ ያመጣት ሴት ሀይሚ፣ ሁሉም አንድ ላይ ነው የሚሄዱት ማለት ነው። እነሱ አልተጣሉም። ለእኛ ብቻ ነው ድራማ። ልክ አንድ ተዋናዮች ድራማ ሰርቶ እንትን ይላሉ አይደለ? መጨረሻ ላይ ይሳሳቃሉ ምናምን አይደለ? በቃ እንደዛ ናቸው። እሺ አልተጣሉም። ገባቸው አይደለ? አንድ ላይ ናቸው። የፎቶውን አስገባለሁ፣ thumbnail ላይም አስገባለሁ ማለት ነው። እና ሁሉም አንድ ላይ ናቸው። እሺ እኛን ለማታለል ብቻ ወይም ደግሞ really እንደሆነ እኛ እንድናስብ ነው እንጂ እነሱ አልተጣሉም። ገባችሁ አይደል ቤተሰብ? በተረፈ ሰላማችሁ ይብዛልኝ። ሀይሚ ሀይሚ የምትሉ ሰዎች አርፋችሁ ቁጭ በሉ። እሷ ገና ጩጬ ልጅ ናት፣ ገና የምታደግ ልጅ ናት። እሷ ሲቀጥል ደግሞ እናቃታለን። ከማንም ወንድ ጋር መታ አታውቅም። ከማንም ወንድ ጋር ቀየር አታውቅም። ያመጣችሁ ብሩኬ ከብሩኬ ጋር ብቻ ነው እሷ ከመጀመሪያም ጀምሮ። እሱን ደግሞ እኛ ነን ከብሩኬ ጋር ራሱ እንድትገናኝ አብሮ እንዲሰሩ ያደረግነው። አሁንም ቅዱስ ያመጣችሁት እናንተ ቲክቶከሮች ናቸው እንጂ እሷ ወንድም ቀይራ አታውቅም። ገባችሁ አይደለ? ሲቀጥል ደግሞ ምንም ብታረግ ማለት ነው ማንም ሰው የሚያደርግ ነው ያደረገችው። ከሰው የተለየ ነገር አላደረገችም። ገባችኋ?